የአማራ ሕዝብ እያደረገ ካለው የህልውና ትግል ጋር ተያይዞ ወሳኝ በሆነ መስቀለኛ መንገድ ላይ የሚገኝ ሲሆን፣ በታጋይ ኃይሎች በኩል አንድ ወጥ የሆነ አደረጃጀት ተፈጥሮ አንድነትን ማምጣት የማይቻል ከሆነ ግን በአማራ ሕዝብ ላይ እየተፈጸመ ያለው መዋቅራዊ የዘር ማጥፋት ወንጀል መቀጠሉ አይቀሬ ነው። በመሆኑም በደንብ የተደራጀ የፖለቲካ፣ ኢኮኖሚያዊና ወታደራዊ ስትራቴጂን በአስቸኳይ መተግበር አስፈላጊ ሲሆን፣ መላው የአማራ ሕዝብም እንደ ሕዝብ በተደቀነበት የህልውና አደጋ ልክ መንቀሳቀስና በተባበረ ክንድ ህልውናውን እንዲቀጥል ማድረግ ይኖርበታል። ሰላም ጤና ይስጥልን። የተወደዳችሁ የኤንቢሲ ዜና አድማጭ ተመልካቾች፣ ነሐሴ 9 2017 ዓ.ም የተሰሙ አዳዲስና ወቅታዊ መረጃዎችን እናስደምጣችኋለን። አብራችሁን ቆዩ። አሁን ባለው ሁነት በተከፈተበት ይፋዊ የወረራ ጦርነት የአማራ ህዝብ ህልውናው አደጋ ላይ ሲሆን፣ እየደረሱበት ያሉት ዘርፈ ብዙ ጥቃቶችም ጊዜያዊ ሳይሆኑ በኢትዮጵያ ፖለቲካ፣ ማህበራዊና መልክዓ ምድራዊ ከባቢ ስልታዊ በሆነ መልኩ ለማዳከም፣ ለማግለልና ለማጥፋት የታለሙ የረጅም ጊዜ እቅድ አካል ናቸው። አሁን ላይ በብልጽግና አገዛዝ አማካኝነት በአማራ ላይ የተከፈተው ጦርነትና የንጹሐን እልቂት በአማራ ክልል የሚኖረውን አማራ ብቻ ሳይሆን በኦሮሚያ፣ በቤንሻንጉል ጉሙዝና በሌሎች የሀገሪቱ ክፍሎች ላይ ባሉ አማራዎች ላይ ጭምር የማያባሩ ጥቃቶችን ለመፈጸም ኢላማ ያደረጉ ናቸው። አማራ ዛሬ ላይ እያደረገ ያለው የህልውና ትግል ዛሬ ላይ በህይወት ስለመኖር ብቻ ሳይሆን መጪው የአማራ ትውልድም ደህንነቱ የተጠበቀ፣ የተጠናከረና የራሱን እጣ ፋንታ በራሱ መወሰን እንዲችል ማረጋገጥንም ታሳቢ ያደረገ ነው። ይህንን ውጥን እውን ለማድረግ አማራ ግልጽ በሆነ የአመራር መዋቅር ስር ወጥ የሆነ የፖለቲካ ማህበረሰብ መፍጠር፣ ውጤታማ ስትራቴጂ መዘርጋት፣ እንዲሁም ዘለቄታዊ የሆኑ ተቋማትን መመስረትና አማራ በኢትዮጵያ የፖለቲካ አውድ ውስጥ የሚገባውን ቦታ እንዲይዝ ማረጋገጥም ያስፈልጋል። በእርግጥ እየተደረገ ያለው የህልውና ትግል ተጠናክሮና ተባብሶ ቀጥሎ የብልጽግናን የጦር ሰራዊትንም ሆነ ስርዓቱን እያሽመደመደው ይገኛል። ሆኖም ግን አብይ አህመድና የአማራ ብልጽግናዎች ማለትም አረጋ ከበደን ጨምሮ ሌላ የቀን ቅዠት ላይ ናቸው። የአማራ ህዝብ ያነሳቸውን በርካታ አንገብጋቢ የፖለቲካና የደህንነት ችግሮችና ጥያቄዎችንም ሆነ ሀገሪቱ ዛሬ የምትገኝባቸውን ዘርፈ ብዙ ፖለቲካዊ፣ ማህበራዊ፣ የደህንነትና የኢኮኖሚ ችግሮችን ብሎም በትግሉ የተከናነቡትን ሽንፈት አሸንፈናል፣ ፋኖን በትነናል እያሉ ለመደበቅ ሲንደፋደፉም ይታያሉ። በእርግጥም ከሰላምና ከፍትህ ጋር የማይተዋወቁትና አብይ አህመድ ባለፉት 2 ዓመታት ከአማራ ፋኖ ጋር ባደረጉት ጦርነት ከማሸነፍ ይልቅ በንጹሃኑ በአማራ ህዝብ ላይ ያደረሱትና እያደረሱት ያለው ግፍ የትየለሌ ሆኗል። በኦሮሚያ ክልል በተለያዩ አካባቢዎች በአማራው ላይ በተደጋጋሚ ሲፈጸም የቆየው ጭፍጨፋና ማፈናቀል አልበቃ ብሎ በሸገርና በአዲስ አበባ ማንነትን እየመረጡ የሚደረጉ ጥቃቶች፣ ወከባዎች፣ ማፈናቀሎች፣ የጅምላ እስራቶች አልበቃ ብለው አማራውን ሱሪህን ትጥቅህንም እናስፈታለን ብለው ክልሉን የጦርነት ቀጠና ያደረጉትና አብይ አህመድ ያሰቡትን እውን ማድረግ አቅቷቸው ተከታታይ ሽንፈትና ውርደት ሲደርስባቸው ሰላም ሰላም የሚል ያልተቀኘ ዘፈን መዝፈን ማዘፈንም ጀምረዋል። አማራ ክልል የተጀመረው ጦርነት የአብይ አህመድን በስልጣን መቆየትን ለማድረግና የኦሮሞ ብልጽግናን የበላይነት ለማረጋገጥ የተጀመረ ጦርነት ስለመሆኑ ምንም አያጠራጥርም። አንዳንድ የኦሮሚያ ብልጽግና መሪ ካድሬዎችና የኦሮሞ ተወላጅ የሆኑ አንዳንድ ጀነራሎች ሲዝቱት እንደተደመጡትም ትግሬውን ጥርስ አስወልቀናል፣ አሁን ደግሞ አማራውን ልክ እናስገባለን፣ ሱሪውንም እናስፈታለን በሚል እብሪትና የሴራ ፖለቲካ አማራውን አንገት ለማስደፋት የጀመሩት ጦርነት እንደሆነ ይታወቃል። የብልጽግና ሰዎች ሕግ ማስከበር በሚል ረብ የለሽ ምክንያት ስም የሚሰሩት አደናጋሪ የፖለቲካ ሴራ አማራ ክልል ውስጥ የሚታየውን መሰረታዊ ችግር የሚፈታ አይደለም። አማራ ክልል ውስጥ እርስ በርስ የተጣላ የማህበረሰብ ክፍል ያለ ይመስል ሽምግልናና ቄስ እየላኩ የፋኖን ኃይሎች ከተሰማሩበት የህልውና ማዳን ዘመቻ ተዘናግተው እጅ እንዲሰጡ ለማድረግ የሚሸረበው ሴራ በሐሰት ዶክመንተሪ ጽንፈኞች እጅ ሰጡ የሚል ዜና ማሰራቱ በእርግጥ የአማራ ክልልን ችግር ያባብሰዋል እንጂ ሌላ ምንም የሚፈይደው ፋይዳ የለም። የብልጽግና ሰዎች የሰሞኑ ወደ ሰላም ተመለሱ ጩኸት የአማራ ህዝብ ለበርካታ ዓመታት በሰላማዊ መንገዶች ጭምር የጠየቃቸውንና ከክልሉ አልፎ በኦሮሚያና በአዲስ አበባ የሚደርሱ ጥቃቶችና በደሎች ጋር የተያያዙና መሰረታዊ የፖለቲካ፣ የህልውና፣ የደህንነት ጥያቄዎችን ምላሽ የሚሰጥ አካሄድ እንዳልሆነ በርካታ ማሳያዎችን ማቅረብም ይቻላል። የዛሬ 2 ዓመት የአብይ አህመድ የግል ጀነራሎች እነ ብርሃኑ ጁላና እነ አበባው ታደሰ ፋኖን ትጥቁንም ሱሪውንም በ15 ቀን እናስፈታለን በማለት በብሪትና በትዕቢት ተወጥረው መግባታቸው የሚዘነጋ አይደለም። የአማራ ህዝብ ብዙ የፖለቲካ ጥያቄዎች እንዳሉት ይታወቃል። ከፍተኛ የደህንነት ስጋት ጥያቄዎችም አሉ። የፖለቲካና የኢኮኖሚ መገለል ጥያቄዎች እንዳሉትም ይታወቃል። ደግሞም እነዚህን ጥያቄዎች ለብዙ ዓመታት በሰላማዊ መንገድ ሲጠይቅ ነበረ። የአብይ አህመድ አገዛዝ ግን ለዚህ በሰላማዊ መንገድ መብቱን ለጠየቀና ኢትዮጵያ ችግር ውስጥ ስትገባ የተደረገለትን ሀገራዊ ጥሪ አክብሮ ከፍተኛ መስዋዕትነት ለከፈለው የአማራ ህዝብ የተሰጠው ምላሽ ትጥቅን ካልፈታህ አጠፋሃለሁ የሚል እብሪት የተሞላበት ምላሽ መሆኑ የሚታወስ ነው። ይህንን በሰሜኑ ጦርነት የደቀቀን ህዝብ በተለይም ከመከላከያ ሰራዊቱ ጎን ቆሞ ከፍተኛ መስዋዕትነት በከፈለ ህዝብ ላይ እባካችሁ ጦርነት አትክፈቱበት በማለት ብዙዎች ቢያሳስቡና ቢማጸኑም እስካሁን ድረስ ጦርነት ተከፍቶበት ይገኛል። ሆኖም ግን አሻግሮ የመመልከት ችሎታ የሌለው አብይ አህመድ በብሬት ተወጥሮ በአፍሪካ ውስጥ እኛን የሚወዳደር መከላከያ የለም አትጠራጠሩ በማለት ወራሪ ሰራዊቱን ወደ አማራ ክልል አስገብቶ እስካሁን ድረስ እየተዋጋ ቢሆንም ዛሬ ይህ ሰራዊት ገሚሱ ሞቷል፣ ገሚሱ ቆስሏል፣ ገሚሱ ተማርኳል፣ ገሚሱ ፋኖችን በገዛ ፍቃዱ ተቀላቅሏል፣ እየተቀላቀለም ነው። በትናንትናው ዕለት ማለትም ነሐሴ 8 2017 ዓ.ም ብቻ በጎጃም ደንበጫ እንዲሁም በጎንደር ብሎም በሌሎች የክልሉ ክፍለ ግዛቶች በርካታ የብልጽግና የጦር ሰራዊት ተደምስሷል። እንዲሁም እጁን ወደ ሰማይ አንከርፍፎ ተማርኳል። በዛሬው ዕለትም የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ጥምር የጦር ሰራዊት ከቢኮሎ አባይ በቅርብ ርቀት የምትገኘውን ዳጊ ከተማ ሙሉ በሙሉ ካገዛዙ ነጻ አድርጓል። ዛሬ ነሐሴ 9 ቀን 2017 ዓ.ም ከጠዋት የጀመረው አውደ ውጊያ ከተማውን በመቆጣጠር ፋኖ በድል እየገሰገሰ ነው። በከበባ መደምሰስ፣ ሽምቅ፣ ተናጥላዊ ጥቃት፣ ስቦ ማስከዳት፣ ኃይል ግንባታ በቀጠናው ተጠናክሮ ይቀጥላልም ተብሏል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ ጥምር ጦርም በበርግቢ መሽጎ የነበረውን የአገዛዙን የጦር ሰራዊት ዛሬ ነሐሴ 9 ቀን 2017 ዓ.ም ከጠዋቱ 11 ሰዓት ጀምሮ እየቀጠቀጠው ይገኛል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ 7 ለ7 ክፍለ ጦር፣ አጼ ይኩኖ አምላክ ክፍለ ጦርና ነጎድጓድ ክፍለ ጦር በርግቢ ቀበሌ መሽጎ የነበረውን የአገዛዙን የጦር ሰራዊት በሶስት አቅጣጫ በመክበብ አይቀጡ ቅጣት ሲቀጣው አርፍዷል። እንደ ምንጫችን ገለጻ ውጊያው የተደረገው ከጠዋቱ 11 ሰዓት አካባቢ ጀምሮ ሲሆን በጋራ ነው ያገዛዙን የጦር ሰራዊት መደምሰስ የተቻለው። በሌላ በኩል ደግሞ ናደው ክፍለ ጦር በጓሳ በኩል ወደ መሀል ሜዳ የገባውን ያገዛዙን የጦር ሰራዊት የማይቀጡ ቅጣት መቅጣቱን የተነገረ። ሆኖም ያገዛዙ ቅጥረኛ ወንበር አስጠባቂ ካድሬ ባጣዬ ከተማ ህዝቡን ከጠዋቱ 10 ሰዓት ጀምሮ ስብሰባ ጠርቶ ፋኖ እየገባ ነው በማለት ማህበረሰቡን ሲያዋክብ አርፍዷል። በሌላ በኩል አገዛዙ በትግራይና በአማራ ህዝብ መካከል የወጠነው ትልቅ ሴራም ተጋልጧል። አገዛዙ ካሁን በፊት የኢትዮጵያ መከላከያ አባላት የነበሩ፣ የትግራይ ልዩ ኃይል የነበሩ፣ በቲዲኤፍ ውስጥም ያሉ ሆነ ከስራ ውጭ ያሉ የትግራይ ክልል ተወላጆችን ሙሉ ጥቅማ ጥቅምና የቆየ ደሞዛቸው ጭምር ተሰጥቷቸው ወደ አገዛዙ ጦር እንዲቀላቀሉ ጥያቄ ማቅረቡ ተረጋግጧል። ዓላማው ደግሞ አማራና ትግራይን ድጋሚ ለማታኮስና ለመለያየት እንደሆነም ነው የተነገረው። አገዛዙ ከየአቅጣጫው በተለይም ከኦሮሚያ ክልል የሰበሰበው የለብ ለብ ሰራዊት ሲያልቅበት ከበባድ መሳሪያና ድሮን ሲያዘንብበት የነበረውን የትግራይ ወጣትን ገብቶ ሲጨፈጭፈ የቆየውን እንዲሁም ከሞት የተረፈውን የትግራይ ወጣትን አሁን ደግሞ ጦርነት ላይ በመማገድ ለማስጨረስ ወደ አማራ ክልል አምጥቶ ማዋጋት ፈልጓል። በመሆኑም ማንኛውም የትግራይ ወጣት ያገዛዙን ሴራ ከወዲሁ መረዳትና ማወቅ ያስፈልገዋል። አሁን ላይ ለአማራ ህዝብና ለትግራይ ህዝብ አንድነት እንጂ ልዩነት እንደማይጠቅመውም ማወቁ አስፈላጊ ነው። የተወደዳችሁና የተከበራችሁ አድማጭ ተመልካቾች ለሰዓቱ የተሰሙ አዳዲስና ወቅታዊ እንዲሁም ሀገራዊ መረጃዎች እነዚህ ነበሩ። በሌሎች የመረጃ ሰዓታችን እስከምንገናኝ መልካም ምሽትን ተመኘን።